ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ከባለፈው የቀጠለ ምዕራፍ 3 ከሀበሻ እስከ መዲና ስደት ታሪካዊ ሁነቶች። አንደኛ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመልእክተኝነት ከተላኩ በ10ኛው ዓመት አጎታቸው አቡጣሊብ ከዚህ ዓለም በሞት ተለዩ። በሕይወት እያሉ ለነቢዩ ሰለላሁ ዐለይሂ ወሰለም መከታና ጋሻ ነበሩ። በነበራቸው ክብርና ተፈሪነት ምክንያት ቁረይሾች በነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ላይ አደጋ ለመጣል አልደፈሩም ነበር። አቡጣሊብም ሞተ። በኋላ ግን ይፈጽሙት የነበረው አስከፊ አረመናዊ ተግባር ይበልጥ አባባሱት። ስለሆነም የአጎታቸው ሞት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ጥሎት ያለፈው የሀዘን አሻራ ቀላል አልነበረም። ረሱል ሰለላሁ ዐለይሂ ወሰለም በአቡ ጣሊብ ከሞት አፋፍ ላይ እንዳሉ ኢስላምን እንዲቀበሉ ብዙ ታግለው ነበር። አልተሳካላቸውም። ህዝቦቼ ያነውሩኛል በሚል ስንኩል ምክንያት የእምነትን ለዛ አጣጥመው ሳይቀምሱ ለዘላለም አንቀላፉ። 2፣ ቁረይሾች በሚፈጽሙባቸው ግፍ እና የእብሪት ተግባራት ምክንያት ይደርስባቸው የነበረውን ሀዘን ትካፈላቸው የነበረችው ኸዲጃ በዚሁ ዓመት በሞት ተለየቻቸው። ሞት የእግር እሳት ሆኖባቸው ነበር። ይህንን ዓመት አመል ሁዝን የሀዘን ዓመት በመባል ይታወቃል። አጎታቸውና ሚስታቸው ካረፉ በኋላ ለተሸከሙት እውነታ ተቀባይ ህዝቡ በመሻት ወደ ጧይፍ ፊታቸውን አዞሩ። ያጋጠማቸው ክስተት ግን አሉታዊ ነበር። የጧይፍ ህዝብ ህፃናትን ልኮ በድንጋይ አስቀጠቀጣቸው። እግራቸው በደም ተጨማለቀ። ከጧይፍ የአትክልት ቦታ በአንዱ ላይ ተደግፈው ጥልቅ ዱዓ አደረጉ። አላህ ሆይ ደካማነቴን ተቀብያለሁ፣ ብልሃትና ዘዴ የሌለኝ መሆኑንም እናዘዛለሁ። የደካሞች ጌታ ነህና አንተ አምላኬ ለማን ተውከኝ? ለሚጥሉኝ ሰዎች አሳልፈህ ሰጠኸኝ? ወይስ ጉዳይህን ከጠላት እጅ አገባኸው? አንተ ካልተቆጣህብኝ ስለሌላው ደንታ የለኝም። መሀርታህ ይቅርታህን ይበልጥብኛል። ጨለማል በገሰገስህበት ብሩህ ማንነትህ እጠበቃለሁ። ቁጣህ እንዳይሰፋብኝ በአመት እንዳይወርድብኝ ይህንን ሆነ የሚከተለውን ዓለም ባቆምክበት ኃይልና ችሎታህ እምልልሃለሁ። ውዴታህን እስካገኝ እደክማለሁ። ካንተ ኃያልና መላ ውጭ መሆን አልችልምና። አዲዳስ የተባለ የኡትባህ እና የሸይባ ኢብኑ አረቢ ባሪያ አሽከርክር ኢስላምን ከመቀበሉ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ከጧይፍ ጉዟቸው ሳይቀናቸው ተመለሱ። አዲዳስ ኢስላምንም የተቀበለው እንዲህ ነበር። ነቢዩ ሙሐመድ ላይ የተፈጸመውን ግፍ ያሳዘናቸው አሳዳሪዎቹ ወይን ዘለላ እንዲወስድላቸው አዘዙት። የመጣላቸውን እሸት ቢስሚላህ በማለት መመገብ ጀመሩ። ቃሏ የአዲዳስን ትኩረት ሳበች። በአካባቢው አንድም የሚጠቀምባት ሰው አላጋጠመውም ነበር እና ጥቂት ከተወያዩ በኋላ ኢስላምን ተቀበለ። አዲዳስ የክርስትና እምነት ተከታይ ነበረ። የኢስራኤልና የሚዕራጅ ተአምር ተፈጸመ። በጊዜው ላይ የተለያየ አስተያየቶች ቢኖሩም ከሂጅራ በፊት በተላኩ 10ኛው ዓመት ወይንም ከዚህ በኋላ ነው የሚባለው ግን የጎላ ተቀባይነት አግኝቷል። ጉዞው የተፈጸመው በህልም ሳይሆን በእውን ነው። በአንድ ሌሊት በአካል በመንፈስ ነበረ። ከመስጂደል ሐራም ከመካ ከሚገኘው የተከበረው መስጂድ ወደ መስጂድ አልአቅሷ ኢየሩሳሌም፣ ከዚያ ወደ ሰማይ፣ በመጨረሻም ወደ ቤታቸው ነበር። አብዛኞቹ እንዲህ የምሁራን የተቀበሉትም ይህንኑ ነው። ይህን ተአምራዊ ጉዞ አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም ለቁረይሽ ገለጻ አደረጉ። አልተቀበላቸውም። ይባስ ብለው ያሾፉባቸው፣ ይቀልዱባቸው ጀመር። አቡበከርና የእምነታቸው የጸደቁ ሰዎች ግን ክስተቱን ለመቀበል ጊዜ አልወሰደባቸውም። አካለ መጠን በደረሰች ማንኛውም አእምሮ ጤነኛ ሙስሊም ላይ በአምስት ወቅት ሶላት የተደነገገው በዚሁ ተአምራዊ ሌሊት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ዘወትር እንደሚፈጽሙት በሐጅ ወራት ኢስላምን ወደ እያንዳንዱ ጎሳ ለማድረስ ወደዚያው አመሩ። አቀባ ጠጠር የሚወረወርባት ቦታ ሲደርሱ አባልነታቸው የአውሱና የኸረጂ ጎሳ የሆኑ ሰዎች አጋጠሟቸው። ጥሪ ያደረጉላቸው፣ ተቀበሏቸው። ቁጥራቸው 7 ነበር። ወደ መዲና ተመልሰው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መገናኘታቸውን ካበሰሩ በኋላ ስለተቀበሉት እስላም፣ ስለተቀበሉት እምነት ኢስላም ምንነት ህዝባቸውን ማስተማር ጀመሩ። በሚቀጥለው ዓመተ ሂጅራ ወቅት ማለት በተላኩ በ12ኛው ዓመት ከአንሷር 12 ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ስብሰባ በመቀመጥ ቃል ኪዳን በአይን ፈጸሙ። ወደ መዲና ሲመለሱ ሙስዓብ ኢብኑ ኡመይር አብሯቸው እንዲሄድና ቁርአን እንዲያስተምራቸውና ኢስላምንም እንዲያስተዋውቃቸው ተደረገ። መዲና ውስጥ ኢስላም በከፍተኛ ፍጥነት ተስፋፋ። በተከታዩ ዓመተ የሐጅ ወቅት ብዙ የአንሷር ሰዎች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ምስጢራዊ ስብሰባ አደረጉ። 7 ወንዶችና 2 ሴቶች ነበሩ። ለቤተሰባቸውም ከሚያደርጉት ጥበቃ ባላነሰ ሁኔታ እርሳቸውንም ባላቸው ኃይልና ጉልበት ሊጠብቃቸው፣ ሊንከባከቧቸው፣ ለጠላቶቻቸው ሊጋፈጡላቸው ቃል ገቡ። 12 መሪዎች ከመረጡ በኋላ ወደ ሀገራቸው መዲና ተመለሱ። አስተምህሮት፦ አንድ ሙስሊም ታጋይ ርዕዮተ ዓለምና እምነቱ ያልዳሰሳቸው የቅርቡ ዘመዶቹ ጥብቅና ሊቆምለት፣ ከጥፋት ሊከለክሉትና የሚያቃጣበት ብትር ሊያመክኑለት ይችላሉ። እንቅስቃሴው ራሱን ችሎ መቆም፣ ቆሞ መራመድ እስካልጀመረና አስተማማኝ ጥንካሬ እስካልተላበሰ ድረስ ይህንን የማይናቅ ጠቀሜታ አለው። የዳዕዋ ሰዎች ለእንቅስቃሴያቸው የሚጠቅሙና ወደ መጥፎ አቅጣጫ በሚያመራ መልኩ የጎሰኝነትና የቤተሰብነትን ስሜት ሊጠቀምበት ይችላል ካወቁበት። የሀቅ ምንነት ጠልቆ የገባት ሷሊህ ሚስት ለለውጥ የሚባዝን ባሏን ድካምና ሀሳብ በመካፈል የሚገጥመውን ችግር፣ ስቃይ፣ መከራና ፈተና በመጋራት በጀመረው የለውጥ ሂደት እንዲገፋበት የተጽዕኖ መንፈስ በመርጨት ለእውነት ድል አድራጊነት አርኪ ሚና መጫወት ትችላለች። አመተ ኸዲጃ እመት ኸዲጃ በረሱል ሰለላሁ ዐለይሂ ወሰለም ትግል ሂደት ውስጥ የነበራቸው አቋም ይህ ነበር። አንዲት ሴት ዳዒ ባሏን የድል ባለቤት ለማድረግ መጫወት የምትችለው ከፍተኛ ሚና የሚጠቅሙ ነው። የረሱል ሰለላሁ ዐለይሂ ወሰለም የትግል መንፈስ ግለቱ አንዳንዳይ በብርድ ጽናት እንዲኖራቸው የድል እንዲበቁ እመተ ኸዲጃ ረዲየላሁ ዐንሃ ያከናወነችው ታላቅ ክብር ተግባራት በማንኛውም ዘመን በየትኛውም ቦታ ለሚገኘው ሙእሚን ሴቶች ታላቅ ምሳሌ ነው። ትግሉ በተፋፋመበት በዚያ ቀውጢ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱ ትግል አጋር ሚስታቸውን ማጣታቸው ከፍተኛ ሐዘን ስሜት የሚያጭር ከባድ እጦት ነው። ለእምነት ጥሪ አጋዥ የሆነውን የቅርብ ዘመድ በማጣት ታማኝ ከሆነችው ሙእሚን ሚስት መለየት የሚጭረው የሐዘን ስሜት ለዳዕዋ ካላት ታማኝነት የሚመነጭ እንጂ ሌላ አይደለም። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ከአቡ ጣሊብ በሞቱ ወቅት እንዲህ በማለት የተሰማቸውን ጥልቅ ሐዘን የገለጹት። አላህ እስኪከለክለኝ ድረስ ምህረት ከመለመን አልቆጠብም። አላህ ይማርህ ይዘንልህ። ሙስሊሞችም ይህንን በመከተል ለሞቱ ዘመዶቻቸው ምህረት መለመን ቀጠሉ። እንዲህ በማለት አላህ ሱብሓነሁ ወተዓላ እስኪከለክል ድረስ ይህ ሁኔታ ቀጠለ። ለነቢዩ ለነዚያ ላመኑት ለአጋሪዎችህ የዝምድና ባለቤቶች ቢሆኑም እንኳ እነሱ ከከሃዲዎች የእሳት ጓዶች መሆናቸውን ከተገለጸላቸው በኋላ ምህረት ሊለምኑም የሚገባ አልነበረም። አል ተውባ 113። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወታቸውን በሙሉ ለኸዲጃ ምህረት ሲለምኑ፣ ምግባረ ሰናይነቷን ሲያዩ ወሰን ገድሏን ሲመሰክሩ እና ታማኝነቷን ሲዘክሩ ነው የኖሩት። አይሻ የቅናት ስሜት እስኪያጭር ድረስ ሙእሚን አልቡኻሪ እሷን ጠቅሶ በዘገቡት ሐዲስ አይሻ እንዲህ ትላለች፣ በኸዲጃ የቀናሁትን ያህል በማንም ሴት አልቀናሁም። በአካል አላውቃትም። ቢሆንም ግን ረሱል ሰለላሁ ዐለይሂ ወሰለም ዘወትር ሲያወሷትና ሲያወድሷት እሰማ ነበር። ፍየል ባረዱ ቁጥር ለወዳጆቻቸው ስጋ በመላክ ልምዳቸው ነበር። አንድ ጊዜ ምነው ይህንን ያህል በዓለም ውስጥ ያለሷ ሴት የለም እንዴ ስላቸው እሷ እንዲህ ነበረች ነበረች ልጆችም የነበሩኝ ከእርሷ ነው በማለት ይመልሱልኝ ነበረ። የመካ ነዋሪዎች ጥሪያቸውን ባለመቀበልና እምቢተኝነትን ከጸኑ በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ ጣይፍ ማቅናታቸውን ለዓላማቸው ድል መምታት እስከ መጨረሻው ለመታገል የነበራቸውን ቁርጠኝነት ያመለክታል። ህዝቡ ጥሪያቸውን ባለመቀበሉ የተስፋ መቁረጥ ስሜት ያላደረባቸው መሆኑን ያሳያል። የመጀመሪያ ሙከራቸው እንቅፋት ከገጠመው በኋላ ተስፋ ላለመቁረጥ አዲስ የትግል አቅጣጫ፣ አዲስ የትግል ስልት መንደፋቸው ይጠቁማል። የጧይፍ ህዝብ ህጻናትና ቂላቂሎችን በታላቅ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ማዝመቱ በየትኛውም ቦታና ጊዜ የሚገኙ ግፈኞች ባህሪ ተመሳሳይነት ያጋልጣል። እውነት ሐዋርያን የሀቅ ጥሪ ለማፈን የሚጠቅሙት አእምሯቸውን ባልበሰል ንህዝላሎች ወይንም የሚሰሩትን የማያውቁ ቂላቂሎች፣ የጥቅም ተገዥና የገንዘብ ባሪያ ባንዳዎች ነው። የተከበሩ ነቢይ እግር በደም መጨቀየቱ ክቡር ዱዓነት የሚያራምዱት ፈታኝ ትግል ውስጥ ብዙ ስቃይ እንደሚደርስባቸው፣ ብዙ ግፍ እንደሚፈጸምባቸው የሚጠቁሙ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ከተቀጠቀጡ በኋላ ያሰሙ ጸሎት ሐቅ ላይ የነበራቸው ሙሉ እምነትና ምንም ያህል ችግር ቢደርስባቸው በያዙት ጉዳና ለመጽናት የነበራቸውን ቁርጠኝነት ያሳያል። የአምባገነን ባለስልጣናት ፍቅር መኖርና አለመኖር አላሳሰባቸውም። ለህዝቡ ውዴታም ሆነ ጥላቻ ደንታ አልነበራቸውም። ዓላማና ግባቸው አንድና አንድ ብቻ ነበር፣ ለመለኮታዊ ፍቅር ብቻ። አንተ ከወደድከኝ ስለሌላው ደንታ የለኝም። ኃይል ምንጫቸውም አለኝታ መጠጊያቸውም አላህ ብቻ ነበር። ይህ አይበገሬ ጠንካራ አቋም፣ ይህ የዓለም ጽናት እና ፍጹም ቁርጠኝነት በየትኛውም ቦታና ጊዜ ለሐቅ ለሚዋደቁት የዳዕዋ ሰዎች ታላቅ ትምህርት ይሰጣል።
መፍራት የሚገባቸውም ማንንም ምንንም ሳይሆን የአላህ ቁጣ ብቻ ነው። መመካት ያለባቸውም ምንንም ምንንም በምንም ሳይሆን በእርሱ ብቻ ነው። የሚጠቀምባቸው ይሄ ነው። ሙእሚን መሆን ይህንን ከፈጸሙ ምንም ጊዜ አሸናፊ ናቸው። አትሰንፍም፣ አትዝኑ፣ አትስነፍ፣ አትዘን። ሙእሚኖች ከሆናችሁ ምንጊዜም የበላዮች ናቸው። ኢምራን